ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ የማሳያችሁ ጉድ ጉድ አጂብ የሚያሰኝ ነገር ነው ማሳያችሁ። ባረከላሁ ፊኩም። ዛሬ እንግዲህ ሱብሃንአላህ ከዚህ በፊት ቆየ አምና ላይ ነው መሰለኝ። እስኪ እንደው አውድማ ስትለቀልቂ እንይሽ ምናምን ያላችሁኝ ያላችሁ፣ ዛሬ ግን በተግባር ላሳያችሁ ነው። የዛኔ ያው እንደ አጋጣሚ ሆኖ ኢንተርኔት ተዘግቶ ነበረ። ከዛ የሆነ ቪዲዮ ስትሰሩ የሆነ እንትን የለውም ነሻጣ ምናምን ነገርና በጣም ነበር የሆነ እንትን የሚለው ገባችሁ። ያኔ ቪዲዮ ብንሰራ ብንሰራ ቢሰራ ቪዲዮ ያው ካልተለቀቀ ምንም አይደለምና ዛሬ ግን ያው እንግዲህ እንደ አጋጣሚ ሆኖ የእኛ ተራ አይደለም፣ በእርግጥ የጎረቤት ይለቀልቃሉ ማለት ነው። እና ዛሬ እንግዲህ እናቴ ማለት ነው የሆነ ቡና ምናምን እያፈላኝ እንግዲህ አመጡባታል። እና በቃ እንግዲህ ነይ ተሎ ስትባል እንግዲህ እስኪ ያለቃልቂያቸው ውሃ አርጊላቸው ተብዬ ነበር። እና ውሃ ላረግ ብመጣ በቃ ምንም ደስ አላለኝም። እና እኔ በቃ ልግባበት እስኪ ልንከው ልሞክረው ብዬ ዛሬ የገባሁበት እንደምታዩት ባረከላሁ ፊኩም። በነገራችን ላይ ቪዲዮ like share አድርጉ ውዶችዬ፣ የምሬ ነው የምላችሁ ወላሂ ሱብሃንአላህ። እንደምታያቸው እዚህ እንግዲህ ያው እየለቀለቅን ነው። በነገራችን ላይ ያው ሙስሊሞች ልብሳቸው ዘረፍረፍ ያለ ነው። እንግዲህ ሌሎች ደግሞ ያው ካፊሮች ናቸው። በነገራችን ላይ ያው እንግዲህ ጎረቤቶቻችን እንደዛ ናቸውና እነሱ ያው አባቴን ጠይቀው ነው ምናምን እዚህ አውድማ እንትን የሚሉ፣ ያው እንግዲህ ለባዶ አውድማ ተብለው እንትን እያሉ ነው። እና ዛሬ እንግዲህ እንደምታዩት ስኬት ማለት ነው የሚቀራት ነገር የለም ማለት ነው። አላህ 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 አላህ፣ ኑሮ በብልሃት አሄራን በሰላት ትል ነበር አያቴ አላህ ይማራትና ማለት ነውና በነገራችን ላይ እንግዲህ ልጅነት የተመለሰ መሰለ። እንዴት እንደምትጨነባው እኮ እንዴት እንደምታደርገው እንግዲህ እዩ። ውበት ሲለካ ምንድን ነው? ኒቃብ ነው ለካ። እንግዲህ ኒቃቧንም ለብሳ ትምህርቷንም ትማራለች፣ ኒቃቧንም ትለብሳለች እንደሚባለው ስራዋንም ትሰራለች። ስኬቷ ማለት ነው። ወይም ደግሞ የስራ ሰው የሆነ ሰው በቃ ስራ እንትን አይልም። ማንኛውንም ስራ መስራት ትችላላችሁ። ማንኛውንም ነገር ማድረግ እዚህ ጋር የሆነ ነገር ለማግኘት የሆነ ዋጋ ትከፍላላችሁ ማለት ነውና አልሐምዱሊላህ ረብል ዓለሚን። በነገራችን ላይ እንደዚህ የማደርገው እናትና አባቴን ለማስደሰት ነው። አልሐምዱሊላህ እናትና አባት እንደማስደሰት ደግሞ ትልቅ ነገር የለም። በነገራችን ላይ አንድ ነገር ልበላችሁ፣ ብዙዎቻችን እንግዲህ እናትና አባት እናትና አባት ሲባል ገንዘብ የጠፋ ምናምን ሲባል ሁል ጊዜ እንወቅሳቸዋለን እና አንዳንዴ ለነሱ ብለን የምናደርገው ነገር አለ፣ የምንከፍለው ዋጋ አለ፣ ጉልበት፣ ገንዘብ፣ እድሜ፣ ብዙ ነገሮች ማለት ነው። እና አልሐምዱሊላህ ለእነሱ የተከፈለ ነገር አይጠፋም። በነገራችን ላይ ብዙ ታሪኮች አሉ። በተለይ ስደት የኖሩ እህቶች እንዲሁም ደግሞ አንዳንድ ነገር አገራችን ስትመጡ ብዙ ችግሮች አሉ፣ ብዙ ውጣ ውረዶች አሉ። እና ያ ውጣ ውረድ እስኪስተካከል ድረስ ትንሽ ሰብር ታደርጋላችሁ። የሚገርመው ሱብሃንአላህ ያኔ ማለቴ ወላሂ ነው የምላችሁ የሆነ ሰው ስራ እየሰራ እናንተ መንበጣረር የሆነ መንጠራራት ነገሮችን ማለት ገጠር አድጋችሁ ከተማ ያደጋችሁ መምሰል ማለት በድህነት አድገን አልሐምዱሊላህ። በነገራችን ላይ ድሃ ማለት ገንዘብ የሌለው ምናምን አይደለም። ከዚህም በፊትም የሆነ ቪዲዮ ሰርቼ ድሃ ማለት ኢማን የሌለው ድሃ ማለት ምናምን እየተባለ ነው። አልሐምዱሊላህ ድሃ ማለት ሃይማኖቱን ያላወቀ ነው፣ የተፈጠረበትን ዓላማ ያላወቀ። ግን ያ እንደመሆኑ ሱብሃንአላህ የሆነ የእናንተ እንትን ይኖራችኋል። ዱንያ ላይ ስትኖሩ ገንዘብ ሊኖራችሁ ይገባል፣ መጠለያ ነገሮች፣ ብዙ ነገሮች እና ለዛ የማይከፈል ዋጋ የለም። በነገራችን ላይ አሁን እዚህ ጋር እነዚህ ሁሉ የሆነ የተንደላቀቀ ህይወት መኖር አልፈለግ ብለው አይደለም፣ ግን በቃ ነገ የተሻለ ነገር አለ በማለት ነው። ኢንሻአላህ እንደዚህ ምን ሆነው ማለት ነውና ምላችሁ ፈልጌ ነው። ሱብሃንአላህ አልሐምዱሊላህ። እና የምትከፍሉት ዋጋ ሁሉ ዛሬ ላይ ነገ ላይ ይከፈላችኋል። ማንኛውም ነገር ማንኛውም ነገሮች ማለት ነው። ሱብሃንአላህ እና ለዛ ነው አልሐምዱሊላህ ረብል ዓለሚን እንግዲህ እዚህ ያለንበት ደርሰናል። ማሻአላህ ሀቂቀተን አንድ ነገር ልንገራችሁ፣ የስራ ልግም አያሳድግም ትል ነበር አሁንም አያቴ። የስራ ልግም እኔ አልወድም አላቅም። እንደምታያቸው እንግዲህ ውሃ ላረግ ነበር የመጣው ይቺ ልጅ የያዘችዋ ማለት ነው። ልጇን ከሚይዝ ወይም ደግሞ እንግዲህ ልጆችን ይዤ መጫወት ምናምን እችላለሁ፣ ግን ነው አያስፈልግም በቃ ማለት ይቺ ሙደላ ይባላል በአረብ። እዚህ ደግሞ ቀበጥ አስቴር ምናምን ነገር እንደዛ ነገር ነው አይደለም። በቃ መስራት ካለብኝ እሰራለሁ፣ ማድረግ ካለብኝ አደርጋለሁ። እንደዚህ ነው መሆን ያለብን። እና እንግዲህ እንደምታዩት አውድማ እየተለቀለቀ ነው፣ ነገ ይበራያል።
እንግዲህ ቪዲዮን like share አድርጉልኝ ውዶችዬ። ሱብሃንአላህ፣ አንዳንድ ሰዎች 10,000 K እናስገባት፣ 100,000 K ኢንሻአላህ እገባለሁ። እንዴት ማልገባ? አልሐምዱሊላህ ረብል ዓለሚን። አንዳንድ እህቶች ደግሞ አላችሁ ሴት ልጅ ሚዲያ ላይ አትወጣ ምናምን ብላችሁ የሆነ ለመምከር የምትሞክሩ፣ አልሐምዱሊላህ። በነገራችን ላይ እኔ ሳጠፋም ሳለማም እያወቅኩ ነው። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ የሆነ ነገር እስከምታገኙ ድረስ ሰብር ታደርጋላችሁ። እኔ አንድ ነገር ልንገራችሁ። በጣም አሁን ላይ አልሐምዱሊላህ ሁሉ ነገር ተለምዶ አመት ከምናምን ሆኖኛል። በቃ ነጻነት አለኝ አልሐምዱሊላህ። ግን እንደመጣሁ በጣም ነበር የምሰቃየው። እንዴት ነው ስላችሁ ሀታ ባለባበስ፣ በስራ፣ በብዙ ነገሮች በቃ የሆነ ስራ ጀምሬ ምናምን ያን ነገር
እና በቃ እንዳትሰሪ ምናምን ነገር። አንዴ እንደውም ወንዝ ውሃ ላመጣ ምናምን በጣም ከብት ጭኜ ምናምን ስሄድ መንገድ ላይ እናቴ ትጣራለች እና በጣም ተናደድኩኝ። ከዛ በቃ ለካስ አባቴ ሂጂ ተቀበያት እንዳትሄድ እሷ ምናምን ነገር ተብላ በቃ እናቴ ደግሞ ደንግጣ ምናምን በቃ ትጣራለች ትጣራለች። ከዛ እኔ ደግሞ በቃ ያለኝ አማራጭ ምንድነው? መለስ ማለት ነው። የሚገርመው ማለት ነው። እና በቃ ማለት ውሃ ሂዶ ማምጣት ምንድን ነው ነገሩ የሚለው። እና ብዙ ጊዜ ብዙ እህቶች፣ በተለይ ትልልቅ እህቶች፣ እንዲሁም ደግሞ ኒቃብ የለበሽ እህት፣ ዲኔን እጠብቃለሁ የምትይ እህት ብዙ ፈተና ትፈተኛለሽ። ኢንሻአላህ ግን ከችግር በኋላ ደስታ አለ፣ ከፈተና በኋላ እፎይታ አለ። ይሄ ነገር በጣም ቆንጆ ነው እና ዛሬ ላይ አልሐምዱሊላህ ረብል ዓለሚን ሀታ የትም ቦታ ብሄድ ማንም አይጠይቀኝም። አይጠይቀኝም ስላችሁ በቃ ምንም አይነካት አልሐምዱሊላህ የሚለው ነገር፣ ተስፋ የሚለው ነገር በውስጣቸው ተደርጓል። እና እንደዛ አይነት ነገር ህይወት እንድትኖሩ ብዙ የምትከፍሉት ዋጋ አለ፣ የምታደርጉት ነገሮች አሉ፣ የምትሰሯት ነገሮች አሉ። እና አልሐምዱሊላህ ረብል ዓለሚን ዛሬ ላይ ሰላም ነኝ አልሐምዱሊላህ። እና ለዛ ነው ውዶችዬ፣ ምናልባት ደግሞ አንቺ እንዴት ገጠር ትቀመጫለሽ ምናምን የምትሉ ሰዎች አላችሁ። ቤተሰቦች እኮ አልሐምዱሊላህ ገጠር ነው የሚኖሩት። እነሱ እየሰሩ እየሰገዱ እነሱ የሚያደርጉትን እያረኩ ብኖር አልሐምዱሊላህ። የገጠር ሰው ደግሞ ሀላል ኑሮ ነው የሚኖር። በነገራችን ላይ አልሐምዱሊላህ ከነጋዴ እኮ ገበሬ በቃ ሁለ ነገሩ ሀላል ነው የሚያዘምረው። ሰሃን ሰፍሮ ራሱ አንድ እንትን አይልም። የሆነ ግን ለምሳሌ አሁን እህል ስንገዛ በሰሃን ስንት ነው ይባልና ይሄን ያክል ይላል። ገባችሁ? አይ ገበያም እኮ እንደዚህ ነው እንደዚህ ነው ምናምን ምናምን ብላችሁ አግባብታችሁ ታስቀሩታላችሁ። እዛ ጋር ሱብሃንአላህ አላህ ሱብሃነሁ ወተዓላ እነዛ ሰፋሪዎች መዛኞች እያለ ይናገራል። እና ምን እላችሁ ፈልጌ ነው፣ አልሐምዱሊላህ ረብል ዓለሚን እስኪያልፍ ያለፋል የሚለው ይሄ ነው። እና እናንተ ደግሞ ለስኬት ለመብቃት እንደ አጋጣሚ ሆኖ እኔ ስመጣ እዚህ ልኖር አልነበረም። አልሐምዱሊላህ ረብል ዓለሚን የሆነ ስራ ልይዝ ምናምን ነበር። በመሀል ግን በወሩ ማለት ነው ድብልቅልቅ ያለ ነገር ተፈጠረ። ሁሉ ነገር ቆመ። ገባችሁ? አመት ሙሉ አልሐምዱሊላህ ረብል ዓለሚን ግን የሆነ ቋሚ ነገሮች ለምሳሌ አምና ላይ ወደ 10 ዶሮዎች ነበሩ። አልሐምዱሊላህ እነሱ እንቁላል እየወለዱልኝ እነሱን እየሸጥኩ ነበረ፣ እንቁላላቸው ማለት ነው፣ ለካርድ ለምን ለቅባት ምናምን አልሐምዱሊላህ ሳልቸገር ምናምን። በተለይ እዚህ ሀገር ካርድ በጣም ነው የምንሞላ። ሱብሃንአላህ የሚገርመው ለካርድ የሚሞላው ገንዘብ ቀላል እንዳይመስላችሁ ከዋይፋይ ከምንጠቀመው ሌላና እንደዛ ነበር ማድረግ አልሐምዱሊላህ። እነዛ ዶሮዎች ደግሞ እንደ አጋጣሚ ወደ አዲስ አበባ ስወጣ ያው የሚለባኛቸው ሲጠፋ እነዛ ዶሮዎች ግማሾች ሲሞቱ፣ ግማሾች በቃ የሚለባኛቸው ሲጠፋ አባቴ ምናምን ትንሽ ከበደው መሰል ተከብቶች ጋር ይሸጡ ሲለኝ ሽጧቸው ነው ያልኩኝ። ሽጠው ግን ሳንቲሙን ልከውልኛል፣ ግን እኔ እንደምፈልገው አልተሸጡም። አልሐምዱሊላህ ያ ማለት ለምን እንዲህ ያደረጋችሁ ምናምን ብዬ አልጨቃጨቅም። ለምን ከሰራው ራሴ መስራት ነው፣ ካደብኩ ራሴ ማደብ ነው። እንደዛ አይነት ህይወት ከኖራችሁ ማትሳኩበት፣ ማትደርሱበት፣ ማትሆኑበት ነገር የለምና ውድ እህቶች ቪዲዮ like share አድርጉልኝ። እሰየኔ ውዶች ብዙዎቻችን አልሐምዱሊላህ ደስ እያላችሁ ሀገራችን፣ በነገራችን ላይ ሀገራችን እኮ ደስ የምትል ወላሂ ነው የምላችሁ። ይሄ የምታዩት ይሄ ዙሪያው ማለት ነው። አሁን ይሄ የምታዩት ባህር ዛፉ ምኑ ሀታ መሬቱ መጣፈጡ ማለት ነው ማማሩ። ትናንትና የሰራሁት ቪዲዮ ነበረ የሆነ ሀገር እያሳየው ማሳው ምናምን፣ ወይኔ ደስ ሲል ሰው ስብሃናላህ። እኔ ራሱ ያ አላህ እኔ ያልኩኝ ግን የሚገርማችሁ የሆነ ከላይ ከላይ ወርታች ነው የወረድኩኝ። ወርታች ስወርድ መሀል የሆነች ቦታ ላይ ትንሽ ፍርሃት ተሰማኝ። ያደግኩበት ራሱ አልመሰለኝም ጭር ስላለ ዝቅ ብሎ እኮ አባቴ ያለ ስብሃናላህና ያው አንዳንዴ አዲስ ስትሆኑ ነገሮች ምናምን አዲስ ይሆኑባቸዋል፣ ብዙ ነገሮች ይቀያየራሉና ግን አልሐምዱሊላህ በቃ ህይወት ኑሮ እህቶቼ ወላሂ ነው የምላችሁ፣ አእምሯችሁን ዘና አድርጉት፣ ሰላም አድርጉት፣ አትጨነቁ። ዱንያ ቀሪ ናት፣ ጠፊ ናት። ብዙ ነገር እኔ አንድ እህቴ ታስታውሳላችሁ፣ ቆይቷል ከሰራሁኝ ከነ ልጇ ወላሂ 8 ዓመት ልጅ ነበረ ከ20 ዓመት በላይ ሳውዲ አረቢያ ኖራለች። የ8 ዓመት ልጅ አላት። ተይዛ ስትሄድ ያለቀሰችው ልቅሶ የሆነችው መሆን በጣም ከባድ ነበረ። በመሀል ግን ሱብሃናላህ ከባለቤቷም ጋር ተጣላች። የሚያምር ቤት ሰርታ ነበር አዲስ አበባ ሱሉልታ ላይ። ያንን ቤት ሳትኖርበት ሱብሃናላህ በመኪና አደጋ ከነ ልጇን የጠፋች የሞተች። ያ ነገር እንዳይገጥማችሁ ነው የምላችሁ። ወላሂ ይሄ ዛሬ እኔ አሁን ያለሁበት ነገር ነገ ይቀየራል። አትልፉ። ወላሂ ነው የምላችሁ። በዚህ ከጠነከርኩ።